لمدامتها انه بدها تعمل عملية كمان. إيه بتصيري منيحة بكرة، okay؟ بدهم يفضوا لك المي من راسك وبتصيري منيحة، بعدين فيك تسافري.
Okay، يعني بده يشيلوا راسي.
شعرك.
شعرك بده يشيلوا.
እናት አላህ አፊያሽን ይስጥሽ። በጣም ነው የምታሳዝነው። እቺ በምስሉ ላይ የምትመለከቷት እህታችን እንግዲህ በስደት ሀገር ግዴታ አመሊያ መደረግ አለብሽ ተብላለች። አመሊያ ካልተደረገች ግን ወደ ሀገር መሳፈር እንደማትችል ነው የተናገሩት ዶክተሮቹ። እዚህ ጋር በምስሉ ላይ የምትመለከቷት መዳሟ ናት። ወደ ሀገሯ ማሳፈር አልችልም፣ እዚህ አመሊያ መደረግ አለበት። ያንን ደግሞ እሷ ልጅቷ ደግሞ አልፈርምም ብላለች። ራሷ መፈረም እንጂ ያው መዳሟ ሙስሊያ ወስዳ ፈርማ እሷን አመሊያ እንድትሆን አትፈልግም ማለት አትችልም። ስለዚህ ራስሽን ደጋግሞ ሁለት ሶስቴም ራስሽ ፈርሚና አመሊያ ተደረጊ ስትባል ልጅቷ ደግሞ አይ ሀገሬን ሸኙኝ ብላ ነበረ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ በጣም በሚያሳዝንም ደስ በሚልም ቪዲዮ መጥቻለሁ። በእርግጥ የእህታችን ህመም በሰው ሀገር መታመም ቀላል ነገር አይደለም። ያ ነገር በጣም ነው የሚያሳዝነው። በተለይ ደግሞ ወደ ሀገር ለመሳፈሯ እጅግ በጣም ያሳዝናል። ነገር ግን ደግሞ መዳሟ የምታደርገውን ነገር ሳይ ደግሞ እጅግ በጣም አስደስቶኛል። አንዳንድ ሰው በቃ አውጥቶ ነው ተጠቅሞባችሁ እናንተ አገልግላችሁ እዛ ጋር ስትሰሩ ስትለፉ ቆይታችሁ የሆነ በታመማችሁ ሰዓት አብዛኛው መዳም ማለት ይቻላል ከታመማችሁ እናንተ በቃ መስራት እንደማትችሉ ካወቁ ወዲያው ማስወጣት ነው የሚፈልጉት። እቺ መዳም ግን ያን አላደረገችም። ልክ ከታመመች በኋላ ወደ ሆስፒታል ነው የወሰደቻት። ሆስፒታል ብትወስዳትም ደግሞ የህመሟን ሁኔታ ከተነገራት በኋላ እንግዲህ ቀዶ ጥገና ይደረግላት ሲባል እሷ okay ነው ያለችው። ግን ደግሞ እኔ ፈራለሁ፣ እኔ መፈረም አልችልም ብላ እንግዲህ ልጅቷን ደግሞ ደጋግማ ጠይቃት ነበረ ከአንድም ሁለት ሶስቴ ራስሽ ፈርመሽ ኦፕራሶ ተደረጊ ወይም ደግሞ አመሊያ ተደረጊ ብላት ነበር። ልጅቷ ደግሞ አይ አልፈልግም ብላለች። አሁን ላይ ደግሞ social media አውጥተዋለች። ያው እቺን ልጅ ደግሞ ኤምባሲ ቤሩት ነው የምትገኘው በነገራችን ላይ። ስለዚህ የቤሩት ኤምባሲ ደርሶ ለልጅቷ ፈርሞ ያለውን ነገር እንዲከታተልላት ሁላችሁም share አድርጎ። እንግዲህ በሽታው ምንድን ነው መንስኤው ለብዙዎቻችሁም ትምህርት ይሆናል። እንግዲህ ቤት እየሸፈጠች ባለችበት ሰዓት ነው አዙሯት የወደቀችው። በዛ ሰዓት አዙሯት በወደቀች ሰዓት እንግዲህ ራሷን ትስታለች። አንስቶ ሐኪም ቤት ይወስዷታል። ሐኪም ቤት ከወሰዷት ያው አንዳንድ ሰዎች እጢ ነው ይላሉ። ግን ደግሞ መግቢያ ላይ እንደሰማችሁት ጭንቅላቷ ውሃ ነገር ቋጥሯል ነው የተባለው። አንዳንዴ እንደዚህ ጭንቅላታችሁን ወድቃችሁ መሬት ካገኛችሁ ወይ ደም ይቋጥራል ወይም ደግሞ ውሃ ይቋጥራል ማለት ነው። ያ ደግሞ ከቆየ ዞሮ ዞሮ እጢ ነው የሚሆነው። መጥፎ ነገር መጥፎ አደጋ ነው የሚያስከትለው እና በጊዜ እንትን ማለት አለበት፣ መታከም አለባት። አሁን እቺ ልጅ በጣም ትልቅ ችግር ውስጥ ነው ያለችው። አንደኛ መሳፈር አትችልም፣ plane ላይ ራሱ መግባት አትችልም ነው የተባለው። ግዴታ አመሊያ መደረግ አለባት ነው የተባለው። ብዙዎቹ ወንዶችን መዳም ለምን አታሳፍሪያትም፣ ለምን እንደዚህ አታረጊላትም ምናምን ይሏታል ማለት ነው። ማሳፈር አትችልም። ዶክተሮች እኮ አናግራቸዋለች እሷ። እኔ እዚህም አመሊያ ልደረግ ካለችም እኔ ምንም ችግር የለብኝም አመሊያ አስደርጋታለሁ። እንደውም ልጅቷን ደጋግማ እኔ እንትን ለገንዘብ ችግር የለም ግን ደግሞ ፈርመሽ አመሊያ ተደረጊ ብላታለች። ግን ልጅቷ ደግሞ ፈራች። አመሊያ በተለይ ጭንቅላት ሲሆን ያስፈራል። ግን ብዙ ሰዎች እየተደረጉ ነው። ግን ደግሞ በጣም ልጅቷ ፈርታለች። ይገባችኋላ? መቼም በሰው ሀገር አመሊያ ልሁን አትሉም። በተለይ ደግሞ የጭንቅላት case ሲሆን ደግሞ በጣም ከባድ ነው። ልጅቷ ደግሞ ሀገሬን ሸኙኝ ነው፣ ሀገሬን ልሄድ ነው። ሀገር ደግሞ መግባት አትችልም፣ plane ላይ መውጣት አትችልም ስትል ነበረ መዳሟ ማለት ነው። ስለዚህ አሁን ይህንን ቪዲዮ ሁላችሁም share አድርጋችሁ የቤሩት ኤምባሲ የሚመለከተው አካል ደርሶ ከልጅቷ ጎን እንዲሆን ነው። መዳሟም የጠየቀችው ያንን ነው። ከእሷ ጎን የሚሆን ሰውና ለእሷ ኃላፊነት ወስዶ ይህንን ነገር እንድታደርግ የሚያደርግላት ሰው ነው የምትፈልገው። ምክንያቱም እሷ መስሊያ መውሰድ አትፈልግም። የሆነ ነገር ብትሆንብኝስ ብላ ትፈራለች፣ ትሰጋለች።
ያው ለወጪ ደግሞ ምንም ችግር የለብኝም ብላለች። እንኳን ለዚህ ለሕክምና ሌላም ነገር እንኳን ቢፈጠርባት እኔ ሙሉ ወጪዋን እችላለሁ፣ ሙሉ ወጪዋን እሸፍናለሁ ስትል ነበር። ወላሂ በዚህ በዚህ በጣም ልናመሰግናት ይገባል። በጣም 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 ጥሩ መዳም ናት። ግን በነበረች ሰዓት እኔ ጋር በጣም ደስተኛ ነበረች። ደስተኛ ሁና ነበረ ስትሰራ የነበረው። ያው ባጋጠማት ህመም ምክንያት ነው አሁን ይሄንን የተደረገችው። መግቢያ ላይ ሰምታችኋል። ጸጉሬን ልትልጩኝ ነው እንዴ ሁላ ስትል ነበር። ያው አመሊያ ስትደረጉ ጭንቅላታችሁን ግዴታ ደግሞ ጸጉር መላጨት ግድ ይላል እና እህቴ አላህ አፊያ ያደርግሽ። ወላሂ ከስደት ህመም ከስደት በሽታ አላህ ይጠብቃችሁ። ስደት ሁናችሁ ምንም ክፉ አይንካችሁ። ስደት ቀላል ነገር አይደለም እና እባካችሁ ጥንቃቄ አድርጎ። ሌሎቻችሁም እንደዚህ ቤት ስታጥቡ በተለይ ደግሞ ሳቡንና ውሃ ከደፋችሁ በኋላ የሆነ እንትን የሚል አለ፣ የሆነ የሚያዳልጥ ምናምን ጫማዎች እንደዚህ ካሉ እነሱን እንዳትጠቀሙ። ምክንያቱም እዚህ አሁን ከወደቃችሁ የሚቀበላችሁ ሴራሚኩ ነው። ገብቷችኋላ? ለዛ ስለሆነ ለአደጋ ነው የሚጋልጻችሁ። በሱ ብቻም አይደለም እንደዚህ አይነት case ኦች የሚከሰቱት፣ እንደዚህ አዙሯቸው ምናምን የምትወድቁት ካለመብላትም ጭምር ነው። አሁን እኛ ተነስተን ከእንቅልፋችን ምንድን ነው የምናደርገው? ወደ ስራ ነው የምንሄደው። ግን ያ መሆን የለበትም። ያለውን ነገር የሆነ ነገር መቅመስ አለብን ግዴታ። ምግብ ካልብላን ያዞረናል፣ ደግሞ አያስታውቀንም፣ ረሃቡን አናውቀውም እኛ። በቃ ቶሎ ብለን ወይ እንቾክላለን ምናምን፣ ስራ ቶሎ መስራት አለብን ምናምን፣ ቀጥታ ወደ ስራ ነው የምንገባው እና ስራውን ሰርተን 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 የሆነ ሰዓት ደግሞ ይደክመንና የመውደቅ ሊያዞረን ይችላል፣ ልንወድቅ እንችላለን። ስንወድቅ ደግሞ የሚያገኝን ድንጋዩን ነው፣ ያው በላጥ ነው። በዛ ሰዓት ደግሞ ከፍተኛ ጉዳት ነው የሚደርስብን እና ምግብ ብሉ፣ እንዲሁም ወተት ካለ ወተት ጠጡ። በቃ ራሳችሁን ጠብቁ። ከምንም በላይ ከራስ በላይ ንፋስ ነው። አሁን እቺ መዳም ደግ ሁና ጥሩ ሆና ነው እንጂ ይሄንን ነገር እያደረገች ያለችው። ራስ ምታት ሲይዛችሁ ሁላ አመመኝ እንድትሉ ያችን ቃላት መስማት የማይፈልጉ ስንት መዳሞች አሉ። ስንት አሁን ትተኛላችሁ እናንተ አርፋችሁ? ወላሂ እኔ ሲያመኝ አልተኛም። በቃ እየሰራሁም ወይ ቤቱን ጥዬ እስካልወጣው ድረስ እሰራለሁኝ። በቃ እነሱም ራሱ እንደዛ ነው። የሆነ ያልሆነውን መድኃኒት ይሰጧቸዋል። ያንንም ያንንም በቃ ሳትመረመሩ እነሱ ዝም ብለው የሆነ መድኃኒት ይሰጧቸዋል። በዛ ሰዓት ደግሞ እነሱ ከዛ ትዕዛዛቸው ግን ይቀጥላል። ትንሽ ረፊ፣ የተወሰነ ሰዓት ረፍት አድርጌ ምናምን አይሉም። ስለዚህ ራሳችንን መጠበቅ ያለብን ራሳችንን፣ ያለነው የሰው ቤት ነው። ስለዚህ አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቃችሁ። ለዚች ልጅ ደግሞ ኤምባሲ እንዲደርስላት share አድርጉ። ከፍተኛ ችግር ውስጥ ነው ያለችው። ማለት አመሊያ በጊዜ መደረግ እንዳለባት ነው ዶክተሮቹ የተናገሩት። ቅድም እንዳልኳችሁ ወደ ሀገር መሳፈር አትችልም፣ ምክንያቱም ከባድ ሁኔታ ላይ ስላለች እንደዚህ ሆና መሳፈር አትችልም። መዳሟ ደግሞ እኔ ሙሉ ወጪውን እሸፍናለሁ፣ ችግር የለውም፣ እንኳን የዚህኛው አያድርገውና የሆነ ነገር እንኳን ብትሆን የአስክሬን ሁላ አይቀረኝም ነበር ስትል የነበረው ማለት ነው። እና በጣም መዳሟ በጣም ደግ ሰው ናት፣ በጣም ጥሩ ሰው ናት። እና አሁን የሚያስፈልጋት ሰው እዛ ሙሱሊያ ወስዶ ፈርሞ አመሊያ እንድትሆን የሚያስፈልጋት ሰው ያስፈልጋል። እና ሁላችሁም share አድርጉት ቤተሰቦቼ። ከክፉ ነገር ሁሉ አላህ ይጠብቃችሁ፣ ራሳችሁን ጠብቁ። እና የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።